የሐዋሳ ከተማ አስተዳደር ገቢዎች ባለስልጣን ዋና ቅርንጫፍ ጽሕፈት ቤት የ2016 በጀት ዓመት የገቢ እቅድ አፈጻጸም የከተማ አስተዳደሩ ከንቲባ በተገኙበት ገምግሟል። የሐዋሳ ከተማን ገቢ በማሳደግ የከተማዋን የመሰረተ ልማት ጥያቄዎች ለመመለስ ከተማ አስተዳደሩ በትኩረት እየሰራ መሆኑን በመድረኩ ተመላክቷል። በበጀት ዓመቱ 4.2 ቢሊዮን ብር ለመሰብሰብ ታቅዶ በእስካሁኑ 3 ቢሊዮን 30 ሚሊዮን ብር መሰብሰብ መቻሉን የሐዋሳ ከተማ ገቢዎች ባለስልጣን ዋና ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ መልኩ ማርቆስ ገልጸዋል።
በዚህ ዓመት 4.2 ቢሊዮን እንሰበስባለን ብለን ነው አቅደን የገባ ነውና ከዚህ እስከ ግንቦት 30 3 ቢሊዮን 30 ሚሊዮን ብር ነው የሰበሰብነው። ከዚህ አፈጻጸማችን ወደ 78 አካባቢ ነው። እንግዲህ ይሄ አፈጻጸም የሚያሳየው በአመቱ ጥለን የገባነውን ግብ በአግባቡ አለማሳካታችን ነው።
ገቢ በአግባቡ ያልተሰበሰበበትን ምክንያት የዘረዘሩት አቶ መልኩ አመራሩ በቁርጠኝነት ያለመምራቱ ዋነኛ ምክንያት እንደሆነም ጠቅሰዋል።
አመራሩ ቁርጠኛ ሆኖ እለት እለት እየገመገመ፣ ችግር ያለበትን እየፈተሸ፣ የሚጠበቀውን አመራር እየሰጠ 100% መሰብሰብ የነበረበት ነው። ገቢ እንግዲህ ልዩ ትርጉም ሰጥቶ እጁ ንጹህ ሆኖ መሰብሰብ ይጠይቃል። ከዚህ አንጻር ሲታይ መንግስት ማግኘት የሚገቡ ጉዳዮችን በኦዲትም ይሁን በተለያዩ በአከራይ ተከራይ፣ በስራ ግብር መሰብሰብ የሚገቡ ጉዳዮችን አልሰበሰብም።
በከተማዋ የሚስተዋለውን ሌብነትና ብልሹ አሰራር ለመቅረፍ የሪፎርም ስራ እየተሰራ መሆኑን መድረኩን የመሩት የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ ተናግረዋል።
ውስጣዊና ውጫዊ ችግሮችን መነሻ ተደርጎ የዛሬ የውስጣዊ ችግሮቻችንን ከፈተን ውጫዊ ችግሮች በደረጃ በ percent ትንሽ ናቸው። እኛን የሚመስሉ የውስጣዊ ጥራታችን ውጫዊ ላይ ተጽዕኖ በጎ ማሳረፍ ስለምንችል ውጭ ላይ ላለው ለንግዱ ማህበረሰብ ምሳሌና ሞዴል የሚፈጥር፣ ሞዴል የሚሆን የገቢ ሰራተኛ የመፍጠር ሞቶን ላይ ሪፎርሙ ታሳቢ ያደርጋል። በህግ ተጠያቂነቱም መሄድ ያለበትንም በዚህ አግባብ በህግ የሚጠየቅ፣ እውቅና የሚያሰጠውም ካለ በዚህ እግረ መንገድ እውቅና ተሰጥቶ በዛው የሚቀጥልም ካለ በደረጃ ታውቆ የሚቀጥልበት አሰራር ነው ሪፎርሙ ታሳቢ ያደረገው።
የገቢ ስራ የህልውና ስራ በመሆኑ ባለድርሻ አካላት የድርሻቸውን እንዲወጡም ከንቲባው ጠይቀዋል።
አጠቃላይ የንግዱ ማህበረሰብ፣ ጉዳዩ የሚመለከተው በሙሉ የገቢ ስራችን ለእኛ የህልውና ስራ ስለሆነ ይህንን አውቆ ባለሀብቱ ግዴታውንም በመወጣት ገቢውን ለራሱ ለከተማው ነው እያዋለ ያለው። በዚህ ረገድ የተለየ ንክኪ በሌለው በጸዳ መልኩ ንግዱንና ስርዓቱን እንዲያካሂድ ጠንካራ ክትትልና ድጋፍ እናደርግለታልና በዚህ አግባብ ከጎናችን እንዲቆም፣ በአግባብነት ያለውን ደረሰኞችን ብቻ በህጋዊ አሰራር ይዞ በማምጣት የድርሻውን እንዲወጣ በዚህ አጋጣሚ ጥሪዬን ለማስተላለፍ የምፈልገው። እስካሁን ለመጣ ውጤት እያመሰገንን አጥፊዎችን በደረጃቸው ለይተን በቀጣይም ደግሞ አብረን ሰርተን የተሻለ ሐዋሳን በገቢ ከፍ ለማድረግ ለምንሰራው ስራ ሰራተኛው፣ ማህበረሰቡ በሙሉ ከጎናችን እንዲቆም ይህንን ጥሪዬን ለማስተላለፍ ነው።
በግምገማው የታቦር ክፍለ ከተማ ጉድለት የታየበት ሲሆን የሐይቅ ዳር ክፍለ ከተማ በጥሩ አፈጻጸም ተገምግመዋል።
የታቦር ክፍለ ከተማ አፈጻጸምን በሚመለከት ለ2016 በጀት ዓመት ላይ የታቀደው ወደ 620 ሚሊዮን ነው። ከዛ ውስጥ እስካሁን ድረስ ወደ 390 ሚሊዮን አካባቢ መሰብሰብ ችለናል። የተሰበሰበው ገቢ ከ percent አንጻር ስናይ ወደ 67% አካባቢ ነው። ስለዚህ በዚህ ግምገማ የመጣው ውጤት እንደተጠበቀ ሆኖ ግን 100 percent ን መፈጸም ያልተቻለው በምን ምክንያት ነው የሚለው ከጠቅላላ ሰራተኛ ጋር፣ ከአመራሩ ጋርና ከከተማ አስተዳደሩ ጋር በጥልቀት እየተገመገመ ነው ያለው።
16 ላይ የነበረው አፈጻጸማችን ያሉን አቅሞቻችን በአግባቡ ተጠቅመን አሁን ባለው ደረጃ ስናይ ትንሽ የተሻለ ነው። የተፈለገውን ያህል 100% ን ባናደርስ ያሉን አቅሞቻችን ሁሉ ለቅመን ሰብስበን የተሻለ ደረጃ ላይ አለን የሚል ነገር ነው ያለና ግን መንግስት የሚፈልገውን ያህል ለማሟላት የሚቀሩ ነገሮች አሉ። ልንሰራ እየተዘጋጀን ያለ ነው ብዬ እገምታለሁ።